ተመልካቾቼ፣ የመሲቱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ አማን? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ ያለሁላችሁ። እንዴት ነው ስራ፣ ጤና፣ ሁሉ ሰላም፣ ሁሉ አማን? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ ያለው። ተመልካቾቼ፣ ቤተሰቦቼ፣ የምወዳችሁ የማከብራችሁ፣ ዛሬ የመጣሁበት ደግሞ ሚዲያውን የተቆጣጠረ ነገር አለ። በሱ ላይ ዝም ከምል እኔም እንደ ሴት የተሰማኝን ነገር ለማውራት ነው የመጣሁት። እያየን እየሰማን እንዳላየን እንዳልሰማን ከምናልፍ የተሰማንን ነገር እኔም ልናገር ብዬ ነው፣ እንደ መሰረት ማለት ነው። በነገራችን ላይ ብሬክስ እና መሲ ስለእናንተ ነው ለማውራት የመጣሁት። በእርግጥ ማውራትም አልፈለኩም ነበረ። ብዙ ጊዜ አይቻለሁ፣ ማውራት አልፈለኩም ነበር። ግን ለምን እኔም የተሰማኝን ነገር ለምን አላወራበትም ብዬ ነው ብቅ ያልኩት። ቤተሰቦቼ፣ ብሬክስ እና መሲ ባለትዳር እና የአንድ ልጅ አባት ናቸው። እሷም የአንድ ልጅ እናት ማለት ነው እና እኛ እስከምናውቅ ድረስ ማለት ነው። ስለዚህ በስደት ያላቸው መከባበር፣ መፋቀር ያላቸው ነገር በጣም ደስ ይለኝ ነበር፣ እጅግ በጣም ማለት ነው። በጣም ያስደስት ነበር። ዛሬ ደግሞ ሚዲያ ላይ ወጥቶ እንዲህ ሲሆኑ በጣም ይከብዳል። እኔ እንጃ prank ነው ብላችሁ ብቻ መጨረሻ ላይ ምን እንደምሆን እግዚአብሔር ይወቅ። እና በነገራችን ላይ መሲ ዛሬ አይደለም የማውቃት፣ ጉንፋ ላይ ባሉ ተብሬስ ጋር ሳውዲ አረቢያ ባሉ ሰዓት የምታረጋቸውን ነገር የምትላቸውን ነገር በጣም አሳዛኝ ልጅ ናት እና በጣም ታሳዝናለች ማለት ነው። በጣም አንጀት የምትበላ ልጅ ናት። ብሬክስም እንደዛው ማለት ነው። መልካም ልጅ ነው፣ ጥሩ ልጅ ነው። ዝቅ ብሎ የተቸገረ ሰው ሲያነሳ ሲሸከም ብዙ ነገር ሲያደርግ እያየን ነው ሁላችንም ማለት ነው። ይሄ ማይካድ እውነታ እስከሆነ ድረስ ማለት ነው። እና ስለዚህ ዛሬ ደግሞ በእንደዚህ አይነት ነገር መጥቶ ሚዲያ ላይ ጉድሽን እንዳላወጣልሽ ጉድህን እንዳላወጣልሽ የተባባሉ ሲነጋገሩ በጣም ይከብዳል። ምክንያቱም የዛሬን አይደለም ማሰብ ያለባችሁ። ብሬክስ እባክህን ቪዲዮ ምናልባት ሊደርስም ላይደርስም ይችላል። መሲም እንደዛ ሊደርስሽም ላይደርስሽም ይችላል። የዛሬን አይደለም ማየት ያለባችሁ። ከዚህ በፊት ስደት ላይ ያሳለፋችሁ ነገር ብዙ ነገሮች አሉ። ሳውዲ አረቢያ ላይ እርጉዝ ሆነሽ ሌባ ነው ወይስ ምን ገብቶብናል ባልሽ ሰዓት ያሳለፍሽው ስቃይ አለ። ነፍሰ ጡር ሆነሽ ለብቻ መውለድ ብዙ ከባድ ብዙ ነገሮች አሉ ማለት ነው፣ ያሳለፍሽው ነገር ማለት ነው። ብሬክስም ደግሞ ለእሷ ብዙ ነገር ከፍያለሁ አልክ፣ ብዙ ነገር እንደውም ክላት እየተናገርክ ነው ያለው፣ እየሰማን ያለው። ብሬክስ እንደ ጥፋት የሚወስደው እንደ አንድ YouTuber እንደ አንድ ተናጋሪ እኔ የመሰለኝን ነገር የኔ ምሳሌ እኔን የመሰለኝን ነገር በእሷ ጫማ ውስጥ ሆኜ ባስብ ብናገርም ምለውን ነገር ለብሬክስ ማስተላለፍ እፈልጋለሁ። ብሬክስ ጥፋት አንደኛ ደረጃ ራስህ ስለማታምን ነው። ስልኳ ላይ ይሄንን ነገር ጭነ በእንደዚህ ያገኘው ልጅ እንዳለባት ልጅ እንዳላት አወቅኩ ያልከው ነገር ማለት ነው። ራስን ብታምን ኖሮ ሚስትን ታምናት ነበረ ማለት ነው። አንደኛ ደረጃ እሱ ነው። ሁለተኛ ደረጃ ደግሞ እዛ ኢትዮጵያ ላይ እሷን ጥለ ወደ ዱባይ ከመምጣት በፊት ሚስት ናት፣ የልጅ እናት ናት፣ 9 ዓመት or 10 ዓመት ስትሉ ነበረ የሰማሁት ማለት ነው። እና ይሄንን ሁሉ ታንተ ጋር የኖረች ቤተሰቦቿን ጥላ ስደት ላይ ብዙ ነገር ብዙ ነገር አሳልፋችኋል አውቃለሁ። ስትናገሩ እየሰማ ስለሆነ ማለት ነው። በነገራችን ላይ የዘለልኩት ነገር አለ። ሳውዲ አረቢያ ላይ ስትኖሩ ብዙ ጊዜ ወንዶች ስራ አታገኙ። በእርግጠኝነት መሲ እየሰራች ነው ስትኖሩ የነበረ ብዬ ነው የማስበው። ለአንተ ብዙ ጊዜዋ ሰጥታለች፣ ገንዘቧን፣ ሁሉ ነገሯን እንደምትሰጥ እርግጠኛ ነኝ። ምክንያቱም ስለማውቀው ማለት ነው የሳውዲ አረቢያ ኑሮ እኔም ስደት ላይ እስካለው ድረስ አውቀዋለሁ እና ብዙ ነገር አብራችሁ አሳልፋችኋል እዛ ሆነ ማለት ነው። እና እሱንም ረስታል ዛሬ ማለት ነው። ለምን ይረሳል? የመረሳት የለበትም ማለት ነው። ስቀጥል ወደ ዱባይ ከመምጣት በፊት እሷን ቁጭ አድርገህ ማውራት ትችል ነበር፣ መነጋገር ትችሉ ነበር። በሚዲያ ዛሬ ወጣችሁ እንዲህ ነው እንዲህ ነው ጉድሽን እንዳላወጣልሽ ጉድህን እንዳላወጣልሽ ከምትባባሉ ማለት ነው።
ብሬክስ ወንድሜ ምናልባት ቪዲዮ ከደረሰ ይቅርታ እንድታደርግልኝ እፈልጋለሁ። ምክንያቱም ስለ ራሳችን ሳናቅ ስለ ሰው ማውራት አንችልም ብዙ ጊዜ ማለት ነው። ግን እውነታውን እዚህ ጋር ይዘን ስንቀርብ፣ ሚዲያ ላይ እስከመጣችሁ ድረስ፣ እስከተናገራችሁ ድረስ ደግሞ እውነታውን ይዘን ስንቀርብ በጣም በጣም ትልቅ ጥፋት ያጠፋኸው፣ ሚዲያም እንዲመጣ ያደረገው አንደኛ ስልክ ስታወራት ስለማታወራት፣ ሁለተኛ ደረጃ ደግሞ ኢትዮጵያ ላይ ያለ አግኝታት ማውራት ትችል ነበር። ደብረ ዘይት ስትሄድ ከነጫላ ጋር ስትሄድ ጫላ or ገበያይቱ መሰለኝ፣ ያው ስሙ እንደዛ ነው። ብዙ ጊዜ ስለምከታተለው እንደዚህ ነው። እና ተነሱ ጋራ ፈታ ስትል ሚስት ናት እኮ፣ የልጅ እናት፣ ረሳኸው እንዴ? ስደት ላይ ብዙ ነገር አብራት ያሳለፍካት ለምን እሷን ይዘህ ሄደህ እሷን ፈታ ማታረገው? ደግሞ ስቀጥል ተጓደኛ ጋር ቁጭ ብላችሁ ቪዲዮ እየሰራችሁ የተባለው ማለት ነው። እውነት ተውነ እሷ ባለችው እውነት ተውነ አንቺ ሂጂ ፎቅ ልጅሽን ይዘሽ የምትባልበት ምክንያት ጭራሽን ጎበዝ ናት መሲ። ለምንድነው የምትባለው? ልጁ እኮ የጋራ ነው እንጂ የመሲ ብቻ አይደለም። ይህም መደረግ አልነበረበትም ማለት ነው። ሚስትህን ቁጭ አድርገህ መናገርና ማናገር ትችል ነበረ። ብሬክስ እዚህ ደረጃ ሳትደራረሱ ብዙ ነገር ማውራት ትችሉ ነበር። ሆነ እዚህ ደረጃ ላይ ተደረሰ። ልጅ አላት ከአንተ በፊት okay፣ አንተ ብለሃል፣ ከአንተን የሰማነው ይሄንን ልጅ አለ። ምን ችግር አለው? ከአንተ በፊት የሆነው ነገር ምንም ችግር የለውም እኮ፣ እሰየው ብለህ ተቀብለህ የእሷ ልጅ የልጅ ወገን ነው። ልጇንም ከቻልክ ይዘው መታ አንድ ላይ ማኖር፣ ካልቻልክ ደግሞ ተነጋግረ መፍታት ይቻላል። በእሷ ብቻ አይደለም የተጀመረው፣ እሷ ብቻ አይደለም ወልዳ ደብቃ የምትኖረው ማለት ነው። እና ስለዚህ እቺ ልጅ አንተ ስለምታፈቅር አንተ ስለምትወድ ደብቃለች። Okay prank ነው ልትሉ ትችላላችሁ። አገባንም እሱ ማለት ነው። እና እንትን ብላለች፣ ደብቃለች ስለምትወድ አንተ ማታ ስለማትፈልግ ማለት ነው። ብነግረው ላጣው እችላለሁ ብላ ማለት ነው። ስለምታፈቅረ ማለት ነው። ደበቀች። ዛሬ ደረስክበት። መሲ ለምን እንዲህ እንዲያደረግሽ ብለው ተነጋግረ መፍታት ትችል ነበር። አልቻልክም። ሚዲያ ላይ ወጣች እሷ። ሚዲያ ላይ እሷ ስትወጣ እንደዛ አልቅሰ እንደዛ አልቅሰ እንዲህ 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 ብለህ ከመናገር በፊት ቤተሰብ አለ፣ በአንተ ዙሪያም ቤተሰብ አለ። መቼም ዩቱብ ላይ አይተናል ያኔ ስትቀርጹ የነበረ፣ በእሷም ዙሪያ ቤተሰብ አለ። መነጋገር ትችሉ ነበር። ዛሬ part አንድ part ሁለት እያላችሁ ገበናችሁን አውጥታችሁ እንዲህ እንዲህ ከምትሉ በጣም ይከብዳል። ብሬክስ በጣም ከባድ ነው። መሲም ከዚህ በኋላ ያለውን ነገር መነጋገር ትችላላችሁ። አልረፈደባችሁም፣ መነጋገር ትችላላችሁ። በእርግጥ ተሰምቶሻል። በአንቺ ጫማ ውስጥ ሆኜ ባስብም እኔ የማደርገውን ነገር ነው አንቺ ያደረግሽው። ስለዚህ አልፈርድብሽም ውድ እህቴ፣ እግዚአብሔር አምላክ ባለሽበት ሰላምሽን ይስጥሽ። በርቺ፣ አይዞሽ እህቴ። Prank ነው ካላላችሁ ግን አትሰበሪም፣ ታድጊያለሽ፣ ብዙ ደረጃ ትደርሻለሽ። ብሬክስ ብሄድ ሺህ ብሬክስ ይመጣሉ። ስለዚህ እሱ ያንን ያሳለፋችሁትን መከራ ረስቶ ጥሎሽ ወደ ዱባይ ቢመጣም ደግሞ አንቺም ነገ መምጣት ትችያለሽ፣ ልጅሽን ለቤተሰቦች ይሰጥሽ ማለት ነው። ምክንያቱም ስደት ችግር የለውም፣ ማንም ይመጣል፣ ማንም ይመለሳል ወደ ሀገሩና። ስለዚህ እህቴ ይሄንን ነው የምልሽ፣ አይዞሽ አይዞሽ ነው የምልሽ መስዬ። ልጅም ብኖርሽ አይሰማሽ። ምክንያቱም ልጅ በልጅነትሽ ከሱ በፊት የሆነው ነው። በሱ ላይ ሆነሽ እንዲህ ብታደርጊ ኖሮ አዎ በሱ ላይ ሆኜ ነው እንዲህ ያደረኩት ማለት ትችያለሽ። በሱ ላይ አይደለም ያደረግሽው ይሄን ነገር ማለት ነው ውድ እህቴ። ስለዚህ ዛሬ እሱ ወጥቶ እንዲያልቅሶ ተናገረና ብለሽ እንዲሰማሽ በጭራሽ በጭራሽ እንዲሰማሽ አንገትሽን እንድትደፊ አልፈልግም። እኔ በበኩሌ ማለት ነው። ሁሉም እህቶችሽ በስደት ላይ ያሉ ማለት ነው። ምክንያቱም የስደት ኑሮ ሁሉም ያውቀዋል፣ ፈተናውን መከራውን ያውቀዋል። እና ውድ እህቴ እድሜ ልክሽን የስደት ኑሮሽን ጊዜሽን ሁሉ ነገርሽን ለሱ ሰጥተሻል። ዛሬ ኢትዮጵያ ላይ ገብተሽ እሱ አንቺን ጥሎ ድጋሚ ደግሞ ተሰደደ። ኢንሻአላህ ልሳቅ ልመቸውም ላይመቸውም ይችላል። የዱባይ ኑሮም እኛም እናውቀዋለን። ምክንያቱም ለወንዶች ምን ያህል ስራ እንዳለና እንዳሌለ ስለምናውቅ ማለት ነው። እና እኔም ያለው ዱባይ ላይ ስለሆንኩ እና ያለ ማለት ነው አብረን እስካለን ድረስ ማለት ነው። ስለዚህ መስዬ አይሰማሽ ነው የምልሽ። እግዚአብሔር አምላክ ባለሽበት ሰላምሽን ያብዛልሽ። አንቺን ተረጋጊ፣ ራስሽን ጠብቂ። ወንድ ልጅ ቢሄድ ወንድ ልጅ ይመጣል። ስለዚህ ራስሽን ጠብቂ ነው የምልሽ። ጠንካራ ሴት መሆን ያለብሽ፣ አትሰበሪ። በጣም ነው የምታሳዝኝ ሳይሽ ራሱ እኔ ራሴ መቆጣጠር የሚያቅተኝ። ምክንያቱም ወንዶች ሁሉ ነገር ለእነሱ ቀላል ነው። እኛ ሴቶች ግን ብዙ ነገር ይጎልብናል ማለት ነው።
ምክንያቱም ሁሉ ነገራችን አሳልፈን ስለምንሰጣቸው፣ እነሱ ግን ስገቡም ቀላላቸው ስወጡም ይቀላቸዋል ማለት ነው። ስለዚህ ውድ እህቴ አይዞሽ ነው የምልሽ፣ አይዞሽ አይዞሽ ነው የምልሽ። ባልሽ በሰላምሽ ይብዛልኝ መስዬ አይሰማሽ። ብሬክስም በቻልክ አቅም ሚዲያ ላይ ወጥተህ እንዲህ እንዲህ ከምትል በውስጥ አናግራት፣ ተነጋግራችሁ ብትፈቱ ይመረጣል። አሁንም ማለት ነው አልረፈደባችሁ፣ ለልጃችሁ ብላችሁ ይሄ ልጅ ተፈጥሯል። ልጅ ባይኖር በጓደኛ ደረጃ ብትሆኑ ችግር የለውም። ይሄ ልጅ ተፈጥሮ ዛሬ እንዲህ ነው እንዲህ ነው ስትባባሉ በጣም shame ነው፣ በጣም ይደብራል። ስለዚህ ብሬክስ ቆም ብለህ እንትን አስብበት፣ ቆም ብለህ አስብበት፣ ወደ ራስህ ተመልሰህ ወደ ሚስትህ ተመለስ። ዛሬ በእርግጥ ብዙ ጓደኞች ሊኖሩ ይችላሉ። በዙሪያ የሚከቡ ብዙ ሴቶች ሊኖሩ ይችላሉ። ግን እንደ መሲ የምትሆንልህ ሴት አታገኝም። አትጠራጠር ወንድሜ፣ አትሳሳት። መሲ መሲ ናት። ሁሉ ነገርን ተቀብላ ኖራለች ከአንተ ጋር። ዛሬ ግን ዝናህን አይታ ውበትን አይታ ተሸውዳ የምትመጣ ሴት ነገ ጥላ የማትሄድበት ምንም ምክንያት የለም። ነገ ጥላክ እንደምትሄድ አትጠራጠር። ስለዚህ ብሬክስ አልረፈደብህም። ወደ ሚስትና ወደ ልጅ ተመለስ። ከቻልክ አምጣቸው፣ ካልቻልክ ደግሞ ተነጋግረህ ወይ ሰርቼ እመጣለሁ ብለህ ሚስትን አሳምን። በእርግጥ ሴት ልጅ ስትሄድ ሴት ትመጣለች ልትል ትችላለህ። እንደ መሲ ግን የምትሆንልህ ሴት አታገኝም። በጣም ምስኪን ልጅ ናት መሲ ማለት ነው። እንዲሁ ሰው አይተህ ታውቃለህ እኮ። ስለዚህ ብሬክስ please please please፣ ሩህሩህ ልብ አለ፣ አልቃሻ ነህ፣ ታስታውቃለህ። ስለዚህ ወደ ቤት ተመለስ፣ ወደ ትዳር ተመለስ። ዛሬ ብዙ በዙሪያ ሊያሸረግዱልህ ይችላሉ፣ በዙሪያ ብዙ ነገር ሊሆኑ ይችላሉ። ነገ ግን እነዛ ሰዎች አታገኛቸውም። በእርግጠኝነት ነው የምልህ ውድ ወንድሜ፣ ወደ ቤት ተመለስ፣ ወደ ልብ ተመለስ። እሷ ወጥተህ ደግሞ ሚዲያ ላይ ቤተሰብ የለሽም ወይ እንዲህ አይደለሽም ወይ አትበል። ቤተሰቦቿን ደግሞ ሄደህ አይተሃል። ከቤተሰብ ጋር አትደራረሱ። ቤተሰብ አላገናኛችሁ፣ ቤተሰብ አለያያችሁ። ሁለታችሁ ነው የተገናኛችሁ፣ ሁለታችሁ መፍታት ትችላላችሁ እለዋለሁ ውድ ወንድሜ። ባላችሁበት ሁለታችሁ ሰላም ሁኑልኝ። እግዚአብሔር አምላክ አንድ ላይ መልሷችሁ እናንተን ለማየት ያብቃኝ። እኔ በጣም ነው ያዘንኩት መጀመሪያ ጊዜ ስሰማችሁ። እግዚአብሔር አምላክ የድሮ ፍቅራችሁን ይመልስላችሁ፣ ለእናንተ ሳይሆን ለልጃችሁ ብዬ ማለት ነው። እኔም የልጅ እናት ስለሆንኩ፣ ስለዚህ እግዚአብሔር አምላክ ሰላማችሁን ይመልስ። እግዚአብሔር አምላክ በሰላም ቸሩን ቸሩን ደጉን ነገር ያሰማን እላችኋለሁ። ደህና ሁኑልኝ ቤተሰቦች። የተመቻችሁ share፣ like፣ subscribe አድርጉ። አዲስ ወደ ቤቴ ለምትመጡ ቤተሰቦቼ ደግሞ comment ጻፉልኝ፣ የተሰማችሁ ስሜት የብሬክስ እና የመሲ ጻፉልኝ እላችኋለሁ። አመሰግናለሁ።